በሶማሊ አባባል ዘንድ አንድ ዝነኛ ንግግር አለ። አንዴ ገሃነም አትግባ እንጂ ከገባም ቀዝቃዛ ቦታ ፈጽሞ አታገኝም ይላሉ። የእስራኤል ጋዛ ጦርነት ከተጀመረ በኋላ ቀዝቃዛ ስፍራ በቀጠናው እየጠፋ ይገኛል። ስለ እስራኤል ጋዛ ጦርነት ሶስት መመለስ ያለባቸውን ጥያቄዎች እናንሳ።
Let's answer some questions about the Israel Gaza war. It's been almost 2 weeks since Hamas attacked Israel, and Israel responded with a massive assault on Gaza.
ይህ ጦርነት ከተቀሰቀሰ ሁለተኛ ሳምንቱን ያስቆጠረ ሲሆን ሐማስ እስራኤልን ካጠቃ በኋላ በአጸፋ ምላሹም በርካታ ውድመት ደርሷል። በሺዎች የሚቆጠሩ ሰዎች ሕይወታቸውን ያጡ ሲሆን እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ደግሞ በጋዛ ሰርጥ ከፍተኛ ሰብአዊ ቀውስ ተፈጥሯል። በፍልስጤማውያን ንጹሐን ላይ እየደረሰ ባለው ጥቃት የተነሳ ከፍተኛ ቁጣ በቀጠናው ሀገራት ዘንድ ተቀስቅሷል። የመጀመሪያ የሚነሳው ጥያቄ በጋዛ ሰርጥ ያሉ ንጹሐን ጉዳይ ሲሆን በምን ሁኔታ ላይ ይገኛሉ የሚለው አስጨናቂ ነው። ከዚሁ ጋር በተያያዘ ጦርነቱ የማይቆም ከሆነ አሁን ካለበት የከፋ ሊሆን ይችላል። የጋዛ ሰርጥ በአነስተኛ የቆዳ ስፋት ከፍተኛ የህዝብ አሰፋፈር ያለበት ስፍራ ነው። ይኸው ስፍራ በሐማስ ስር የሚተዳደር ሲሆን ከ2 ሚሊዮን በላይ ሰዎች መኖሪያም ነው። እስራኤል ሐማስ ላይ ኢላማ ያደረገ ጥቃት እየፈጸምኩኝ ነው ብትልም የንጹሐን የመኖሪያ አካባቢዎች፣ ትምህርት ቤቶችና ክሊኒክ የጥቃቱ ሰለባ ሆነዋል። በዚህ ጥቃት መላው ቤተሰቡን ያጣው ግለሰብ በጋዛ ሆስፒታል ላይ ባለፈው ሳምንት በደረሰው ጥቃት የተነሳ ሲሆን እስራኤል ድርጊቱን እንደፈጸመች በፍልስጤም ወገን በኩል ቢነገርም በዚህ በኩል ደግሞ ቴል አቪቭ አቅጣጫውን የሳተ ሮኬት በታጣቂዎች ቡድን የተተኮሰ ጥቃት ያደረሰው ውድመት ነው ስትል ትናገራለች። ከጥቃቱ በተጨማሪ እስራኤል የጋዛን መሰረታዊ የሚባሉ ነገሮች እንዳይገቡ ከልክላለች። ውሃ፣ መብራት፣ ነዳጅና ምግብ የለም። የጋዛ ነዋሪዎቹ ፋጢማ ሐሙዳና አዋድ ይህንኑ ችግር ያጋራሉ።
ኤሌክትሪክ፣ ውሃ፣ ኢንተርኔት፣ ዳይፐር፣ ወተት ምንም የለም። ብንራብም በዚህ እንቆያለን። ከዚህ ስፍራ አንሄድም።
ዳቦ ቤት ሄጄ ነበር፣ ምንም የለም። ስድስት ልጆቼንም መመገብ አልቻልኩም። ውሃ እንኳን መስጠት አልችልም።
እስራኤል ባለፈው ሳምንት ለ3 ሰዓታት ያህል ብቻ ለአንድ ቀን ውሃ ወደ ጋዛ እንዲገባ ፈቅዳ ነበረ። ይህ ግን ከሚያስፈልገው እጅግ ያነሰ ነው። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ደግሞ ሰዎች ከግብርና ግድብ ውስጥ ጨዋማ ውሃ ለመጠጣት የተገደዱ ሲሆን ውሃ ወለድ በሽታ እንዳይዛመት ያለው ስጋትም ከፍተኛ ነው። ከፍተኛ ስደት ቀውሱ ያስከተለ ሲሆን 50% የጋዛ ነዋሪዎች ቤታቸውን ጥለው ተሰደዋል። ከሰሜናዊ ጋዛ ወደ ደቡባዊ በርካቶችም አምርተዋል። በዚህ ሳያንስ እስራኤል የእግረኛ ጦር ለመጀመር እንቅስቃሴ ላይ በመሆኗ ነዋሪዎች እንዲወጡም ጠይቃለች። ግን ደግሞ በመተንፈሻ መሳሪያ ላይ ያሉ ህጻናት ሳይቀር ሰለባ በመሆናቸው ለመንቀሳቀስ ይቸገራሉ። በጋዛ ደቡባዊ ክፍል የአየር ጥቃት መቀጠሉ የአልጃዚራ ዘገባ ያሳያል። የሚሸሹ ሰዎች ወደ ደቡባዊ ክፍል ቢሄዱም የጥቃቱ ሰለባ ከመሆን ግን አያመልጡም። በጋዛ በኩል ከእስራኤል ጋር ድንበር የምትጋራው ብቸኛ ሀገር ግብጽ ናት። ይህም ብቸኛዋ የሰብአዊ ድጋፍ ለማድረግ የራፋ ድንበርን ያደርገዋል። ታዲያ ሁለተኛው ጥያቄ ግብጽ ለምን የራፋ ድንበርን አትከፍትም፣ ካልሆነ እርዳታ እንዲገባ ፍቃድ አትሰጥም የሚለው ነው። ለዚህ በርካታ ነጥቦች ይነሳል። አንደኛው ከታሪክ የሚመዘዝ ሲሆን ግብጽና እስራኤል እንደ አውሮፓውያኖቹ ዘመን አቆጣጠር በ1979 የሰላም ሂደት መስርተው የትብብር ስምምነት አላቸው። በዚህ ግብጽ በእስራኤልና ሐማስ መካከል በሚኖር ግጭት የአሸማጋይነት ሚና ይኖራታል። ጦርነት በሌለ ጊዜ እንኳን በራፋ ድንበር ምን ወደ ጋዛ መግባት እንዳለበትና ማን ወደ ጋዛ መግባት ከጋዛ ማን መውጣት እንዳለበት ግብጽ በራፋ ድንበር ከእስራኤል ጋር ለመስራት ስምምነት አስራለች። ፈቃጇ ደግሞ እስራኤል ናት። በቤሩት የአሜሪካ ዩኒቨርሲቲ ምሁር ራሚ ሲናገሩ ይህንን ለመቀበል ለፍልስጤማውያንና ለአረቦች ከባድ ቢሆንም እውነታው ግን ይህ ነው ይላሉ። አሁን ባለው ሁኔታ እርዳታ ወደ ጋዛ እንዲገባና ሰዎች ከጋዛ እንዲወጡ ያለው አጀንዳ ቀዳሚ ነው። የእርዳታ ጉዳይን በተመለከተ ግብጽ እርዳታ እንዲተላለፍ ዝግጁና ፈቃደኛ ብትሆንም ስለሚተላለፈው የእርዳታ ፍጆታ ግን የጥበቃ ከለላ መስጠት ግን የእስራኤል ጉዳይ እንደሆነ ታነሳለች። እስራኤል ከለላ መስጠት እንደማትችልም አስታውቃለች። የሰዎችን እንቅስቃሴ በተመለከተ ሁለት ዜግነት ያላቸው ሰዎች በፍልስጤም የሚኖሩት የሚነሳ ይሆናል። ላብነትም አሜሪካም ፍልስጤም አሜሪካውያን የሆኑ 600 ዜጎቿ በፍልስጤም እንደሚኖሩ ትናገራለች። እነዚህ ዜጎቿ በራፋ ድንበር መግባትና መውጣት ይፈቀድላቸዋል።
When it comes to people getting out, the politics is even messier.
የአሜሪካ ዜጋ ነኝ። ሀገሬ እዚህ እንድመጣ ነገረችኝ። ምን እየተካሄደ እንዳለ አናውቅም። ለምን እዚህ ኑ እንደተባልንም አልገባኝም። መቼ ከዚህ እንደምንወጣም አናውቅም። ያለኝ መልእክት ለውጭ ጉዳይ ዋና ጸሐፊያችን አንቶኒ ብሊንከን፣ እስራኤላውያን ብንሆን ኖሮ ይህ በእኛ ላይ ያጋጥም ነበርን?
I'm a U.S. citizen. My country told me to come here. We went through hell coming through here. We don't know what's going on.
ለምን የጋዛ ነዋሪዎች መቀበል ግብፅ አልቻለችም የሚለውን በተመለከተ የሚነሳው ነጥብ ደግሞ ሌላኛው ነው። በጋዛ ሰርጥ ያለው ችግር ተጎትቶ ወደ ግብፅ ይመጣብኛል የሚለው የደህንነት ችግር የካይሮ ስጋት ነው። ይህ ደግሞ ለግብፅ ቀይ መስመር ነው። ሌላኛው ነጥብ ደግሞ የሁለት ሀገር መፍትሄ የሚለው ሲሆን ይህም ደግሞ እስራኤልና ፍልስጤም የሚባሉ ሀገራትን ለመመስረት የፍልስጤም ስደተኞች ወጥተው ካለቁም የሀገር ምስረታ የሚባለው ነገር አይኖርም። ዮርዳኖስም በተመሳሳይ ይህንኑ አቋም ታንጸባርቃለች። በ1947-48 ጦርነት ግማሽ የሚሆኑ ፍልስጤማውያን አካባቢውን ለቀው የወጡ ሲሆን የአይነት ሁኔታ እንዲደገም ሊያደርገው ይችላል። የመጨረሻውና ሶስተኛው ጥያቄ ማብቂያው የት ነው ይህ ጦርነት የሚለው ይሆናል። ይህንን ማንም መተንበይ አይችልም። ጦርነቱ ከዚህም በላይ ሊስፋፋ ግን ይችላል። የሐማስ ደጋፊ ከሆነውና መቀመጫውን በሊባኖስ ካደረገው ሂዝቦላ ጋር እንኳን እስራኤል በሊባኖስ ድንበር የተኩስ ልውውጥ ማድረግን ጀምራለች። እስራኤል ሐማስን ለማጥፋት የጀመረችው ዘመቻ የሐማስ ወታደሮች በሙሉ ቢገደሉ የሚቆም አይደለም የሚሉት ተንታኞች ሐማስ አንድ ቡድን ሳይሆን ሐማስ ሀሳብ ነው ሲሉ ይደመጣሉ። ለጋዛ ነዋሪዎች ሐማስ አይናቸው ነው። አረቦች በአባባላቸው እንዲህ ይላሉ፣ አንታኑር አያና ይላሉ። ለወደዱት ሰው የአይኔ apple እንደማለት ነው። አንታኑር አያና።